አሰልጣኝ በረከት፣ ለተመልካች እጅግ ማራኪ የነበረ ጥሩ ፉክክር የታየበትን ጨዋታ ከመመራት ተነስታችሁ አሸንፋችኋል። እንዴት ነበር ጨዋታው?
ጨዋታው ጥሩ ነበር። ያው አንተም እንዳየኸው በሁሉም እግር ኳሳዊ መመዘኛዎች የበላይነት ወስደናል። በሁለቱም አጋማሾች የጎል እድል በመፍጠር ከሌላው ጊዜ በተለየ መንገድ ዛሬ በርካታ የጎል እድሎችን ፈጥረናል። በሁለቱም አጋማሾች ላይ ጥሩ እንቅስቃሴ አድርገናል። ጎል ሲቆጠርብን ራሱ በጣም በቀላል mistake በ miscommunication ነው። ይሄ ደግሞ በእግር ኳስ የሚያጋጥም ነው። ግን ያንን ለመቀልበስ ልጆች በስነ ልቦና በኩል የነበራቸው ዝግጁነት ትልቅ ነበርና ማሸነፋችን በጣም ያንስብናል እንጂ አይበዛብንም። ጥሩ ተፎካክረናል። እንደሚታወቀው ወላይታ ዲቻ ጠንካራ ቡድን ነው። ከመምራት ተነስቶ ማሸነፍ እነሱን ቀላል አይደለም እና ልጆቹ ለከፈሉት ትልቅ ነገር ላመሰግናቸው እወዳለሁ በዚህ አጋጣሚ።
እረፍት ተመርታችሁ ነው ወደ መልበሻ ክፍል የገባችሁት። ከእረፍት ስትመለሱ ነው ጨዋታውን የቀየራችሁት። ምን ተነጋግራችሁ ነበር? ምንድን ነው ጨዋታውን እንድታሸንፉ ትልቁ ነጥብ የምትሉት turning point ኡ ምንድን ነው?
አዎ፣ እረፍት ላይ የተመራን የገባ ነው። ያው እረፍት ላይም የተነጋገርነው ዋነኛው ነገር ከእንቅስቃሴ አንፃር የበላይ እንደነበርን እንዲያምኑ ነው ልጆችን ማሳመን የቻልኩት። ከእንቅስቃሴ አንፃር ብልጫ ቢኖረንም ግን ስሜታዊ በመሆን ብዙ ኳሶችን lose እናደርግ ነበር እና ስሜታችን ቀዝቀዝ አድርገን በእውቀት መጫወት ከቻልን ጨዋታውን መቀልበስ እንደምንችል ነው ልጆች ጋር discuss ያደረግነው። ያንንም ነገር በሜዳ ላይ አሳይተዋል። በጣም ግለት ያለው ጨዋታ ነበር። ያንን ደግሞ በስሜት ራስን መቆጣጠር ካልቻልክ ጨዋታው ከእጅ ይወጣብሃል እና ከእጃችን እንዳይወጣ መልሰን ወደ ራሳችን ለማድረግ ራሳችንን ማረጋጋታችን በእጅጉ ጠቅሞናል።
ሶስተኛ ተከታታይ ድል ነው ያሳካችሁት። አርባ ምንጭ ከ3 ዓመት በኋላ ነው እንደዚህ ተከታታይ ሶስት ድል ሲያደርግ፣ ይሄ ምን ያህል በቡድናችሁ በራስ መተማመን ላይ የበለጠ ነገር ይፈጥራል?
አዎ፣ ያው በፕሪሚየር ሊግ ሶስተኛ ተከታታይ ድላችን ነው። ያው እኔ የቲሙ ዋና አሰልጣኝ ከሆንኩ ጀምሮ ባለፈው ዓመት በከፍተኛ ሊግ 15 ተከታታይ ጨዋታዎችን አሸንፈናል። ያ ቀላል አይደለም። ይሄ አሁን በረጅም ጊዜ የተገነባ ስነ ልቦና ነው እና እዚህም ሶስት ጨዋታ በተከታታይ አሸንፈናል። ነገር ግን ትኩረት ያደረግነው እያንዳንዱ game ላይ ነው። ከዚህ በኋላም ይህንን ለማስቀጠል ትልቅ የቤት ስራ ይጠብቀናል። ልጆች ጋር በመተባበር እናስቀጥላለን ብዬ አስባለሁ።
ባለፈው ከድላችሁ ጨዋታ መጠናቀቅ በኋላ ከውጤቱ በላይ በቡድን እንቅስቃሴ እጅግ ደስተኛ ነኝ ብለህ ነበር። ይሄ አሁንም አለ በቡድን ውስጥ፣ በዚህም ደስተኛ ነህ?
አዎ፣ ምንድነው እንትኑ አጠቃላይ ምስሉን የሚያሳይ ውጤቱ አይደለም፣ የሜዳ ላይ እንቅስቃሴው ነው። እና ባለፈው ከአዳማ ጋር ስንጫወት በሁሉም እንደዛሬው በሁሉም መመዘኛ ብልጫ ነበረን። Even ያገኘናቸውን እድሎች አለመጨረስ እንደ ድክመት ሆኖ ግን ከእንቅስቃሴ አንፃር ብልጫ ነበረን እና ያንን እንቅስቃሴ ካስቀጠልን፣ ድክመቶቻችን ላይ ከሰራን ተከታታይ ውጤት ማምጣት እንደምንችል እናቅ ነበር እና በዛ መንገድ ነው ብዙ የሰራነው የተዘጋጀነው። እግዚአብሔር ረድቶን ደግሞ ውጤት ሰጥቶናል። ደስ ብሎኛል።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ያሬድ፣ እየመራችሁ ነው የተሸነፋችሁት። እንዴት ነበር ጨዋታው?
ያው ተጋጣሚያችን ጥሩ ጠንካራ ፉክክር አድርጓል። ከረፍት በኋላ ባገኟቸው አጋጣሚዎች ሁለቱንም አጋጣሚ ተጠቅሞ score አድርገውብን ያው ነጥብ ጥለን ለመውጣት ተገደናል።
ብዙ ጊዜ ቡድንክ እየመራ ነጥብ የሚጥላቸው ጨዋታዎች ጨምር እያሉ ነው። ከምን የተነሳ ነው?
ይሄ አሁኑ በየ3 ቀኑ እየተጫወትን አራተኛ game ኣችን ነው። ጫና በዝቶብናል። ምናልባት ጨዋታው ተደራራቢ ነው እና ድካም ይታያል ልጆች ላይ። ከድካምም አንጻር ነው የዛሬው እንጂ ያን ያህል ብዙ ነጥቦች የጣልነው የለም። ምናልባት አቻ የወጣናቸው ጨዋታዎች አሉ ድሬዳዋ ላይ ሶስት ጨዋታ አዎ።
ያው ከፋሲል፣ ከሐዋሳ፣ ከመድን ጋራ ዛሬም በተመሳሳይ ውጤት ለማስጠበቅ የተቸገራችሁበት ምክንያት?
የተቸገርንበት ምክንያት ያው እንግዲህ እግር ኳስ ባህሪው ነው። አንዳንድ ጊዜ ያሰብካቸው ታክቲኮች ላይሳኩልህ ይችላሉ። እነዛ ነገሮች ያው በመሀል በሜዳ ላይ አንዳንዴ ልጆችን በመዘናጋት concentration lose አድርገው የሚገቡ ነገሮች አሉና ዛሬ ምናልባት ድካም ይታያል ልጆች ላይ ከነበረው ጫና፣ ካለፉት game ኦች ተከታታይነት ያ ድካም ይመስለኛል ወደ መጨረሻ ላይ ይቺ ነገር concentration ኣቸውን lose አድርገው ሊቆጠርብን የቻለው።
አዎ፣ ከመከላከል አደረጃጀት ጋር ያምናው ተመሳሳይ አይነት ነገር እየታየ ነው ያለው እና ይሄ ከ squad ጥበት ነው ወይስ ሌላ ምክንያት?
አይደለም፣ ከልምድ ማነስ ነው። ልጆቹ አምና ከ B ቡድን መጥተው እንዳለ ቀጥታ እየተጫወቱ ያሉ ልጆች ናቸው። እዛ ቦታ ላይ እንግዲህ senior ተጫዋች የነበረን መልካሙ ነው፣ በጉዳት ምክንያት አንድ አመት ተኩል ያህል አልተጫወተም። እነዚህ ልጆች ከእለት እለት እንግዲህ የተሻለ ልምድ እያገኙ ትንሽ ያን የነበሩባቸውን ድክመቶች እየቀረፉ እዚህ ጋር ደርሰናል። ስለዚህ የልምድ ማነስ ችግር አለ።
አስጠብቆ መውጣት ላይ እና የዛ ችግር እንጂ ከዛ ውጪ ሌላ ምንም የችሎታ ማነስ አይታይባቸውም ልጆች ላይ፣ የብስለት ጉዳይ ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።